واصطنعتك لنفسي. اذهب أنت وأخوك بآياتي ولا تنيا في ذكري. اذهبا إلى فرعون إنه طغى.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله ربنا جل وعلا: كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. عسى أن نفوز ببشرى نبينا وحبيبنا محمد صلى الله عليه وسلم، حيث قال: وما اجتمع قوم في بيت من بيوت الله ويتلون كتاب الله ويتدارسون فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. نسأل الله تعالى الكريم من فضله. يقول الله عز وجل في سورة طه بعد أن أقول أعوذ بالله من الشيطان الرجيم: إنه من يأتي ربه مجرما فإن له جهنم لا يموت فيها ولا يحيا، ومن يأتي مؤمنا قد عمل صالحا فأولئك هم الدرجات العلى، جنات عدن تجري من تحتها الأنهار خالدين فيها وذلك جزاء من تزكى. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته. ውድ የፕሮግራማችን ተከታታዮች፣ ይህ ወስጠናዕቱከ ሊነፍሲ የሚለው ፕሮግራማችን ቁርአን በረመዳን የሙሳ ዓለይሂ ሰላምን ታሪክ እየቃኘን እንገኛለን። ምናልባት ኢንሻአላህ ከዚህ በኋላ አንድ የመጨረሻ ፕሮግራም ብቻ ይሆናል የሚቀረን ብዬ ተስፋ አደርጋለሁኝ። ዛሬ ክፍል 13ን ኢንሻአላህ ሱብሓነሁ ወተዓላ እንመለከታለን። ባለፈው ፕሮግራማችን የምታስታውሱ ከሆነ የፊርዓውን ድግምተኞች እውነት በመጣላቸው ጊዜ ለእውነት እጃቸውን እንደሰጡና በግንባራቸው በመደፋት ምስክርነታቸውን እንደሰጡ፣ በፊርዓውንና በወታደሮቹ በመንግስቱና በህዝቡ ፊት ለፊት እምነታቸውን በአዋጅ የነበራቸውን እምነት ክደው አዲስ እምነታቸውን አዲስ ህይወታቸውን ኢስላምን እንደተቀበሉ ተመልክተን ነበር ያቆምነው። ኢንሻአላህ ሱብሓነሁ ወተዓላ ከዛው ታሪክ እንቀጥላለን ዛሬም ማለት ነው። የሙሳ ዓለይሂ ሰላም ዘመን ላይ የነበሩ ድግምተኞች ድግምቱን በሚያዩበት ጊዜ፣ ታምሩን በሚያዩበት ጊዜ እጅግ በጣም ነው የተገረሙት። ወንድሞች፣ አንድ መሰረታዊ የሆኑ ነጥቦች ከሙሳ ዓለይሂ ሰላም ታሪክ ልናይ ይገባል ብዬ አስባለሁ። እርሱ ምንድን ነው? The battle between truth and falsehood፣ በእውነትና በሐሰት መካከል ያለ ጸብ፣ በእውነትና በሐሰት መካከል ያለ ጦርነት። እንግዲህ የሰው ልጅ ከተፈጠረበት ሰዓት ጀምሮ እውነትና ሐሰት ሲፋለሙ ይኖረዋሉ፣ ሲፋለሙ ይኖራሉ እስከ የውመል ቂያማ ድረስ። አልሐቅ ወልባጢል፣ ባጢልና ሐሰትና እውነት ጦርነታቸው የሚያባራ አይደለም። በእውነተኛው ዓለም ስንኖር እውነቱን ዝም ብለህ ስትመለከተው፣ ውጭውን ገጽታውን ላዩን ስታስተውለው፣ ምንጊዜም ሐሰት ጉልበት ያለው፣ ኃይል ያለው፣ ጥላው ሰፊ ይመስልሃል። ልብ ብለህ ከሆነ ዛሬ የኢስላም ጠላት የሆኑ አካላቶች አንተ በዛሂሩ ስታየው ኃይል እንዳላቸው ይታይሃል፣ ጉልበት እንዳላቸው ይታይሃል፣ አቅም እንዳላቸው ታስተውላለህ። የሙስሊሙ ማህበረሰብ ተጨባጭ ሁኔታ ደግሞ ወደኋላ ዞር ብለህ ስትመለከት አሳዛኝ ሁኔታ ውስጥ እንዳለን ትመለከታለህ። ግን ላዝም አንተ ተዕለም አነ ልቁወተ ሊላሂ ጀሚዓን፣ ኃይል በአጠቃላይ የተባለ ያለው አላህ ዘንድ ነው። አላህ ስብሓነሁ ወተዓላ ሙሳ ዓለይሂ ሰላምን ወደ ፊርዖን ዘንዳ ሲልከው ሙሳ አጋር ሆኖ የመጣለት ወአሽሪኩሁ ፊ አምሪ ያለው ወንድሙን ነው። ሃሮን ነው አብሮት ያለው፣ ሌላ ማንም የለም። ነገር ግን መለኮቱ ቢየዲህ ኩሉ ሸይ፣ ሁሉ ነገር በእጁ የሆነው፣ መለኮቱ ሰማዋት ወልአርድ በእጁ የሆነው አላህ ነው የላከው። አላ ኩሊ ሸይን ቀዲር የሆነው አላህ ነው የላከው። ነገር ግን ፊርዖን ሲያየው ምን ሊያመጣ ነው ይሄ ሙሳ? ለምን ፊርዖን ወታደሮች አሉት፣ መንግስት ነው፣ ላውም ከፍተኛ ስልጣኔ ላይ ያለ መንግስት ነው። ወየዝሀባ ቢጠሪቀቲኩም ልሙስላ ያሉትም ለዛ ነው።
ተምሳሌታዊ የሆነውን የህይወት አኗኗር ዘይቤያችሁን ሊያፈርሱ ሊነጥቋቸው የመጡ ናቸው እነዚህ ሙሳና ሀሮን ብለዋል። ለምን? የፈርዓይና መንግስት ለዓለም ተምሳሌት መሆን የሚችሉ ኃይል የነበራቸው መንግስት እንደሆነ ታስተውላለህ። ከዚህ አላሁ ዐዘ ወጀል በእውነትና በሐሰት መካከል የሚደረጉ ጦርነቶችን በሚያምር ሁኔታ figurative በሆነ መንገድ፣ figurative expression ወይም metaphoric በሆነ ዘይቤያዊ በሆነ አገላለጥ ሱረቱል አንቢያ ላይ ያስቀምጣል። እጅግ በጣም ከምወዳቸው ዘይቤያዊ አነጋገር ስልቶች ናቸው ቁርአን ውስጥ ካሉት። ኢንሻአላህ ተከታተሉ። በእውነትና በሐሰት መካከል የሚደረጉ ጦርነት በምሳሌያዊ በዘይቤያዊ አቀራረብ ስልት አላህ ሲገልጸው ሱረቱል አንቢያ ምዕራፍ 1 ቁጥር 18 ላይ አላህ ምን ይላል? በል ነቅዚፉ ቢልሐቂ ዐለል ባጢል ይላል። በል ነቅዚፉ፣ ነገሩ እንዳንተ እንደዚህ እንደምታስበው አይደለም። በእርግጥ እውነትን በውሸት ላይ እንጥላለን ይላል። ምን ማለት ነው? ያኒ በል ነቅዚፉ ቢልሐቂ፣ ያኒ ቀዘፈ አንድን ነገር በኃይል መወርወር ነው። ቀዘፈ ለምሳሌ የሙሳን እናት አላህ ምን አላት? ፈአቅዚፊህ ፊል የሚ፣ የምትፈሪ ከሆነ ይገሉታል ልጅን ብለሽ የምታስቢ ከሆነ ጊዜ የለሽም። ፈአልቂሂ ወርውሪው ወርውሪው። ስለዚህም ቀዘፈ ማለት አንድ ነገር በኃይል መወርወር ነው። አላህ ምን ይላል? በል ነቅዚፉ ቢልሐቂ ዐለል ባጢል፣ እውነትን በውሸት ላይ እንወረውረዋለን ይላል። የሚያምረኝ አገላለጽ ነው። ተከተሉ። ዘይቤያዊ አነጋገር ነው። Beautiful ነው። በል ነቅዚፉ ቢልሐቂ ዐለል ባጢል፣ አላህ ምን ይላል? በባጢል ላይ እውነትን እንወረውራታለን። ነቀዘፈ ባይለኛው በደንብ ባይለኛው አድርገን እንወረውራለን። ፈየድመሁሁ፣ ይገርምሃል፣ ደም በደም ያደርገዋል ይላል። እንግዲህ የሚያሳየው ምንድን ነው? ውሸት ከፊት እየሮጠ እውነት ከኋላ እየተከተለው ነው። እንግዲህ እውነትና ውሸት የምንላቸው ነገሮች idea ዎች ናቸው። Abstract የሆኑ ነገሮች ናቸው። የሚዳሰስ የሚጨበጥ ነገር አይደለም። Idea ነው፣ ሀሳብ ነው። ስለዚህ ሐሰትን እውነት እያሳደደ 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 መጨረሻ ላይ በል ነቅዚፉ ቢልሐቂ ዐለል ባጢል፣ እውነትን በሐሰት ላይ እንወረውራለን ይላል። ፈየድመሁሁ፣ ጭንቅላቱን ሲመታው ፈየድመሁሁ ደም በደም ይሆናል ይላል። ፈኢዛ ሁወ ዛሂቅ ወለኩም ልወይሉ ሚማ ተሲፉን። እንግዲህ አናቱን በሚመታው ጊዜ ደም በደም ያደርገዋል። ከዚያስ ደም በደም ያደርገዋል። እውነት ሐሰት መቆም እንዳይችል ነው የሚያደርገው። ለምን? በል ነቅዚፉ ቢልሐቂ ዐለል ባጢሊ ፈየድመውሁ ፈኢዛ ሁወ ዛሂቅ ይላል። ወዲያውኑም እርሱ ጠፊ ነው። ፈኢዛ ሁወ ዛሂቅ እንዳልነበረ ነው የሚያደርገው፣ እንዳልነበረ ያደርገዋል። ሱረቱል ኢስራ ምዕራፍ 17 ቁጥር 81 ላይ አላህ ምን ይላል? ወቁል ጃአ አልሐቁ ወዘሀቀ አልባጢል ኢነል ባጢለ ካነ ዘሁቃ። እውነት መጣች ሐሰትም ጠፋች። በተፈጥሮ ሐሰት ጠፊ ነውና። ለምን? ሐሰት እውነት ፊት መቆም አይችልም። ሐሰት እውነት ፊት መቆም ያርበተብተዋል፣ መቆም አይችልም። ድግምተኞቹ ድግምተኞች ናቸው። በሺ የሚቆጠሩ ናቸው። በፊርዖን ፋይናንስ የተመሩ ናቸው። በወታደሮች አይዟቸው የተባሉ ናቸው። ታላላቅ እስከ ዓለም ላይ ከሚባሉ ነገስታቶች መካከል አንዱ ፊርዖን እስር ነው ያሉት። ህዝቡ የነሱ ነው። ሙሳ ግን ብቻው ነው። ነገር ግን ተመልከት፣ ሱብሓነላህ፣ ፈኡልቂየ ሰሐረቱ ሱጀዳ ቃሉ አመና ቢረቢ ሃሩነ ወሙሳ። እውነቱን ግን ሲመለከቱ ምንም እንኳን ያ ሁሉ በትርና ገመዶች እባብ ቢመስሉም ሰሐሩ አዕዩን ናስ እኮ ነው ያለው አላህ። እዛ በሚሊዮን ለሚቆጠሩ ሰዎች አይናቸውን ድግምት አደረጉባቸው። በነገራችን ላይ በእኔ እይታ ወላሁ አዕለም ወልዕልሙ ዒንደላህ፣ በእኔ እይታ ግን ከነዚህ የበለጠ ድግምተኞች ዓለም ላይ ሊኖር ይችላል ብዬ አላስብም። ምክንያቱም በሚሊዮን በመቶ ሺህ የሚቆጠሩ ሰዎች አይናቸው ላይ ነው ድግምት ያደረጉባቸው። ያልሆነ ግን መስሎ የመጣ የሚመስል ነገር ነው ያደረጉት። ገመድና በትርን እባብ እንዲመስላቸው ነው ያደረጉት። በጣም ከባድ ነው።
በጣም ከባድ። ለዛ ነው አላህ እኮ የነዚህን ድግምተኞች እኮ የድግምት እውቀታቸውን እኮ ساحر عظيم ብሎ እኮ ነው፣ ساحر عظيم ብሎ ነው የገለጸው ሱረቱል አራፍ ላይ፣ ساحر عظيم። እነዚህ ሰዎች በጣም ከባድ የሆኑ ደጋሚዎች ናቸው፣ ኃይለኞች ናቸው። بكل سحار عليم አይደል የተባለው? ለፊርዖን የሚገራርሙ የሆኑ ድግምተኞችን ሰብስበን እናመጣላለን እኮ ነው ያሉት። የተማሩ በቃ በድግምት እውቀት ያላቸው። እንግዲህ እነዚህ ድግምተኞች لما جاء الحق እውነት ሲመጣ ሐሰት ምንም እንኳን ጥላው ቢሰፋም ቁጥሩ ብዙ ቢመስልም እውነት ግን አንበረከካቸው፣ በግንባራቸውን ያስደፋቸው። The worst of the worst became the best of the best። የመጥፎች ሁሉ መጥፎቹ የምርጦች ሁሉ ምርጦች ሆኑ። ሱብሃንአላህ። ድግምት ኩፍር ነው ብለናል። ኩፍር ነው። The worst of the worst የክፎች ሁሉ ክፎች turns became the best of the best የምርጦች ሁሉ ምርጦች ሆኑ። فألقي السحرة سجدا قالوا آمنا برب هارون وموسى። እስቲ ስለዚህ ድግምተኞች ስለ ድግምተኞቹ ጥቂት ነገር እንበል። ባለፈው ፕሮግራም የድግምተኞቹ አድናቂ ነኝ ብዬ ነበር። ለምንድን ነው ያደነኳቸው? ያደነኩበት የራሴ ምክንያቶች አሉኝ። አንደኛ እነዚህ ደጋሚዎች ተራ ድግምተኞች አይደሉም፣ የተማሩ ድግምተኞች ናቸው። ድግምት ባላቸው field ላይ በጣም እውቀት አላቸው። ባላቸው field ላይ እውቀት አላቸው። ساحر عليم ናቸው። ሁለተኛ ድግምተኞቹ የሰሩት ስራ የሚደንቅ ስራ ነው። በመቶ ሺና በሚሊዮን በሚቆጠሩ ሰዎች ላይ አይናቸው ላይ ድግምት ማድረግ ችለዋል። ድግምታቸው የሚገርም መሆኑንም አላህ ገልጿል። إنما صنعوا كيد ساحر ብለዋል። Whatever they manufactured ረጅም ጊዜ ፈጅቶባቸው ጥረት አድርገው የሰሩት ነገር አላህ ቦታ ሰጥቶታል። ምኑን ነው ቦታ የሰጠው? ስራቸው በጣም ጊዜ ፈጅቶባቸው ኃይለኛ ነገር ይዘው እንደመጡ እንደ እውነት ፊት መቆም አልቻሉም እንጂ ይዘውት የመጡት ነገር ቀላል ነገር አይደለም እያለ ነው አላህ። ቀላል ነገር አይደለም፣ ግን እውነት ፊት መቆም አይችልም። ለምን? ድግምት መለኮታዊ የሆነ ቁራሽ ስልጣን የለውም። የመለኮት ቁራሽ ስልጣን የለውም። ስለዚህ ምንም ማድረግ አይችሉም። የተማሩ ናቸው በድግምቱ። ሁለተኛ ነገር የሰሩት ስራ የሚደንቅ ስራ ነው። ማለት በጣም powerful የሆነ ኃይለኛ ስራ ነው የሰሩት። ሌላው በጣም የሚገርመኝ ነገር እውነት ሲመጣላቸው ፊርዖንን ሳይፈሩ በግፈኛ መሪ ፊት የኢስላምን ሀቅ ከፍ ማድረጋቸው፣ የእስላምን ሁኔታ ከፍ ማድረጋቸው። فاقض ما أنت قاض የምትፈልገው ነገር ሁሉ መወሰን ትችላለህ። إنما تقضي هذه الحياة الدنيا አንተ የምትወስንብን ውሳኔ የዚህ ምድር ላይ ያለው ውሳኔ ብቻ ነው የምትወሰንብን። ምንም የምንፈራው ነገር የለም። መሰቀልም መገደልም መንገላታትም መታሰርም የሚያስፈራ ነገር አይደለም። ልታስፈራራን አትሞክር ብለው ፊርዖንን challenge ማድረጋቸው፣ የፊርዖንን እምነት መተዋቸው የሚደንቁ ናቸው። والله أعلم። በእኔ እይታ በሰው ልጅ ታሪክ ድግምተኞች እንደዚህ ተሰባስበው በአንድ ላይ ስራ ሰርተው ያውቃሉ ብዬ አላስብም። 10,000 የሚቆጠሩ ድግምተኞች አንድ ላይ ተሰብስበው ለአንድ ዓላማ፣ እሱንም ሙሳን ለመጣል ለአንድ ዓላማ በፊርዖን ጥላ ስር ሆነው 10,000 ድግምተኞች። በነገራችን ላይ magicians mostly they don't cooperate። ብዙ ጊዜ ድግምተኞች cooperate አያደርጉም፣ በህብረት አይሰሩም። ሁሉም ደጋሚ በራሱ ነው style ነው የሚሰራው። ያም የራሱን ይስራ፣ ያም የራሱን ይስራ። ብዙ ጊዜ ድግምተኞች በህብረት አይሰሩም፣ በአንድነት አይሰሩም። እነዚህ ግን በአንድነት ነው የመጡት። በፊርዖን ታዘው ነው የመጡት። ይሄውን ያህል ቁጥር ያላቸው ድግምተኞች በአንድ ላይ ህብረት ኖሯቸው መጡ። በሰው ልጅ ታሪክ ተጋጭተውም አይታወቅም። እነዚህ ድግምተኞች የማደንቃቸው ለምንድን ነው? እንግዲህ ሱረቱል አንቢያ ላይ ቅድም ሳብራራ ምን ብያለሁ? ቁጥር 11 8 ላይ ያለው بل نقذف بالحق على الباطل فيدمغه فإذا هو زاهق፣ እውነትን በሐሰት ላይ እንወረውራለን፣ ሐሰትን ደም በደም ያደርጋል። እነዚህ ሰዎች በእነሱ ላይ እውነት እንደተወረወረባቸው አውቀዋሉ። እውነት ሲወረወርባቸው بل نقذف አይደል ያለው? እነሱ فألقي السحرة ساجدين፣ فألقي السحرة سجدا፣ فألقي السحرة ساجدين የተለያዩ አይነት ስላለ ማለት ነው። ቁርአን ላይ ሰገዱ ወዲያውኑ። ለምን? እውነት በመጣ ጊዜ When the truth came, እውነት ሲመጣ يعني استسلموا للحق، استسلموا لدين موسى وهارون፣ ለሙሳና ለሃሩን ዲን እጃቸውን የሰጡት። እንግዲህ ንጹህ ልብ ማለት ይሄ ነው። እውነትን በነገራችን ላይ ዛሬ የስንት ሰዎች ቤት ፈርሷል። ሰው እውነትን አልቀበልም በማለት ወይ ሚስት ታጠፋለች ወይ ባል ያጠፋል። ግን እውነቱን መቀበል አይፈልጉም፣ ቤታቸውን ያፈርሳሉ። በጓደኛ መካከል በጣም የምትወደው ጓደኛ ሐቅ ነገር ይነግርሃል። አንተ ጥፋት ላይ እንዳለ ታውቃለህ። ሐቁን ላለመቀበል ብለህ ግን ያን የመሰለ ጓደኛን ታጣለህ። አባት የሆነ ነገር ይልሃል፣ ሐቅ መሆኑን ታውቃለህ። ግን አንተ ሐቁን ላለመቀበል ብለህ ከአባትና ከእናት ጋር ትቆራረጣለህ። አየህ፣ ይሄ ነው ዛሬም በህይወታችን ውስጥ እኮ ያለ ነገር ነው። እኔ ድግምተኞቹን ያደነኳቸው ለምንድን ነው? እውነትን ባዩ ጊዜ ማስተባበል ይችሉ ነበር። ነገር ግን ለእውነት እጃቸውን ነው የሰጡት። እጃቸውን ለእውነት ነው የሰጡት። They instantaneously, totally they submit themselves to lillah፣ ለአላህ ራሳቸውን ወዲያውኑ ነው ያስገዙት። فألقي السحرة سجدا። ትልቁ እኮ የአምልኮ እኮ ምልክት እኮ ሱጁድ ነው አይደል? ሱጁድ ነው የወረዱት። ሱጁድ ነው የወረዱት። ስለዚህ እውነት በሚመጣልህ ጊዜ ሐቅ ከየትም ሊመጣ ይችላል። የኢብራሂም ዓለይሂ ሰላም አባት ኢብራሂም ሐቅ ይዞለት በመጣ ጊዜ يا أبت لم تعبد الشيطان፣ ሸይጣንን ለምንድን ነው የምትገዛው? የምትቀርጹት ነገር የማይናገር የማይጋገር ግዑዝ ነገር ነው። أفتعبدون من دون الله ما لا ينفعكم ولا يضركم أف لكم ولما تعبدون من دون الله أفلا تعقلون። የማይናገር ግዑዝ ነገር ነው የሚያመልኩ። ግን አባትየው ሐቁን ሊቀበል አልፈለገም። እውነቱን ግን ለመቀበል ፈቃደኛ ነው። በባጢል ላይ መቆየት ነው የፈለገው። በባጢል ላይ መቆየት ነው የመረጠው። ይሄ ነው እንግዲህ እነሱን ልዩ የሚያደርጋቸው፣ እውነት በመጣ ጊዜ እጃቸውን ለእውነት መስጠታቸውን እጅግ በጣም እጅግ በጣም የሚደንቅ ነው። ቁርአንም ታሪካቸውን ያነሳው ይሄ ነው። እንግዲህ ሌላው ደግሞ በጣም ማየት የሚገባ ነገር በህይወት ዘመን ላይ አንተ የምታውቃቸው ሰዎች ይኖራሉ። አንዳንድ ጊዜ በጣም ከአላህ መንገድ የወጣ ተግባር የሚፈጽሙ፣ በንግግራቸውም በተግባራቸውም በባህሪያቸውም በጣም አስቀያሚ የሆኑ ሰዎች ሊገጥሙ ይችላሉ። ሙስሊሞች ሱብሃንአላህ መቼ እንደሚቀየር አታውቅም። ይሄ ወንድም አንተ ሁሌ ለሱ ዱዓ ማድረግ ነው የሚጠበቅብህ፣ ነሲሐ መስጠት ነው የሚጠበቅብህ። አላህ እነዛ እስልምናን ለማጥፋት የመጡ ድግምተኞችን ኢስላምን ሰጥቷቸው ተመልሰዋል። ሱብሃንአላህ ሱብሃንአላህ። ኢስላምን ለማምጣት ለማጥፋት የመጡ ድግምተኞች እስላምን ተቀብለው ሲሄዱ ሀከዛ ወላሁ ጋሊቡን ዐላ አምሪህ ወላኪን አክሰረ ናሲ ላ ያዕለሙን። ጌታ እንዴት እንደሚሰራ አንተ አታውቅም። ስለዚህ እጅግ በጣም sensitive ልንሆን ይገባል በእንደዚህ አይነት ጉዳዮች ላይ። ሐቅ ሲመጣ ሐቅን ለመቀበል፣ ሌሎች ደግሞ በስህተት መንገድ ላይ ስናያቸው ረጋ ባለ መንፈስ ልንጠራቸው ነው እንጂ የሚገባው ፍርድ ልንሰጥ አይገባም ለማለት ፈልጌ ነው። ሌላው በፊርዓውን ፊት ራሳቸውን መስዋዕትነት ለማድረግ፣ ለእስልምና መስዋዕትነት ለማድረግ ዝግጅታቸው በጣም ገርሞኛል። እንግዲህ ኢማን ከየት ወዴት እንደገባ ልቦናቸው ውስጥ አስተመልከቱ። ራሳቸውን መስዋዕት ለማድረግ ለኢስላም ዝግጁዎች ነበሩ። የፈለግከውን ነገር መወሰን በእኛ ላይ ትችላለህ። እነዚህ ሰዎች ታሪካቸው እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ከመምጣታቸው በፊት ራሱ በሺህ ዓመት የሚቆጠር ነው። ያኒ በሙሳና በነቢ ሰለላሁ ዐለይሂ ወሰለም ዘመን ላይ ያለውን ስትመለከት ቢያንስ በሺህ የሚቆጠር ጊዜ እንዳለ ትረዳለህ። አሁን ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ነቢ ሰለላሁ ዐለይሂ ወሰለም ከመጡ፣ ኢስላም ከመጣ፣ ነቢዩ ዓለይሂ ሰላቱ ወሰላም ከተላኩ በኋላ ያለውን ጊዜ ብትቆጠር 1400 ምናምን ዓመት ላይ ደርሰናል። የውም አልቂያማ መቼ ነው? ወልዕልሙ ዐንደላህ ነው፣ እውቀቱ አላህ ዘንድ ነው። እስከዛ ድረስ የእነዚህ ሰዎች ታሪክ ይወሳል። አይገርምህም? በጣም እኮ ነው የሚገርመው። በጣም ነው የሚደንቀው። የድግምተኞቹ ታሪክ ይወሳል። ለምን? እስትስላም ያሰጡት ለአላህ እጃቸውን ሲሰጡ ያኔ ዐዚም ነበር፣ በጣም የሚደንቅ ነበር፣ የሚገርም ነበር። በቀላሉ አላህ ላየው የሚደንቅ ነው። ስለዚህ እነዚህ ጀግናዎች ናቸው፣ እውነተኛ አማኞች ናቸው። ስለዚህ ታሪካቸው እስከ ትንሣኤ ቀን ሊወሳ ይገባል። የሰው ልጅ ሁሉ ታሪካቸውን ሊያውቅ ይገባል። እነዚህ ሰዎች ይህንን ውሳኔ ሲወስኑ እኮ የፊርዖንን ጸባይ ረስተውት አይደለም። የፊርዖንን ባህሪ ዘንግተውት አይደለም። ባህሪው ምንድን ነው? ፊርዖን ما عنده رحمة እዝነት የሚባል ነገር በልቦና ውስጥ የለም። ህፃናትን የሚገድል ነው። ህፃናትን ወንዶችን የሚያርድ ነው። ወዩዘቢሁነ አብናአኩም ወንዶቻችሁን ያርዳል እንዳለው ቁርአን torture ያደርጋቸዋል። He killed them brutally፣ በሚያሰቅቅ ሁኔታ ይገላል። He slaved the entire nation of በኒ እስራኤል፣ የበኒ እስራኤሎችን ህዝቦች በባርነት ቀንበር ገዝቷል። ይሄ ነው ማን እንደሆነ ያውቃሉ። ይህ ብቻ አይደለም፣ አንባገነን መሆኑን ያውቃሉ። እኔ ያልኩት ካልሆነ በስተቀር የሌላ ሰው ሀሳብ አልቀበልም የሚል መሆኑን ያውቃሉ። በፍጹም እስልምና ሰብከውት እሺ ብሎ ሊቀበል እንደማይችል ያውቃሉ። ፊርዖን ማለት ጠሞ ህዝቡን ያጠመመ ነው። ይህንን መሆኑን ያውቃሉ። በስልጣን ጥማት የሰከረ ሰው መሆኑን ያውቃሉ። ይሄ ሁሉ የእሱን ባህሪ አውቀው ግን እውነትን ከመቀበል ወደኋላ አላሉ። እውነትን ከመቀበል ወደኋላ አላሉ። አላህን ከማምለክ ወደኋላ አላሉ። እውነትን በአንደበታቸው በመመስከር፣ በልቦናቸው በማመን፣ በተግባራቸው በመፈጸም፣ ስጁድ በመውረድ አልታገዱም። የፈለገ ኃይልና ስልጣን ቢኖረው ፊርዖን፣ የፈለገ አውሬያዊ ባህሪ ቢኖረውም ለን ኑእሲረከ ዐላ ማ ጃአና ሚነል በይናቲ ወለዚ ፈጠረና፣ በቃ አንተን ከመጣልን እውነት አናስበልጥህም። ለአነው በይና ዋድሕ፣ በይና ዋድሕ፣ በይናው ግልጽ ነው። ስለዚህ አንተን ልናስበልጥ አንችልም። እስቲ ወደ ቁርአኑ እንመለስ። ሱረቱል ጣሃ ላይ ነው ያለነው። ምዕራፍ 20 ቁጥር 74 ላይ ኢነሁ መን የእቲ ረበሁ ሙጅሪመን። እንግዲህ አንደኛው ደግሞ ቀጠለ መናገር ምን አለ? ኢነሁ መን የእቲ ረበሁ ሙጅሪመን፣ ጌታውን ሙጅሪም ሆኖ የተገናኘው አለ። እነሱ ሙጅሪሞች ተብሎ ወንጀለኞች ተብሎ ተከሰዋሉ። እሰቅላችኋለሁ፣ ቆርጣችኋለሁ፣ ፈልጣችኋለሁ፣ ገላችኋለሁ ብሏል ፊርዖን። እነሱ ምን አሉ? ሙጅሪሙ እኛ ሳንሆን አንተ ነህ። እንደውም እንንገር፣ ኢነሁ መን የእቲ ረበሁ ሙጅሪመን ፈኢነ ለሁ ጀሀነመ ላ የሙቱ ፊሃ ወላ ያሕያ። ለሱ ጀሃነም ነው የተዘጋጀለት። በዛች ጀሃነም ውስጥ ይገባል፣ በህይወትም አይቆይም አይሞትምማ። ያኒ በይነ ዛሊክ ነው። የማይሞትበት መሞት ይፈልጋል፣ መሞት የማይችልበት ነው። እውነተኛ ህይወት ልኑር ይላል፣ ህይወትንም የማያይበት ነው። እንደዛ አይነት አሰቃቂ የሆነ ጀሃነም ውስጥ ነው የሚገባው። ወመን የእቲ ሙእሚነን ቀድ አሚለ ሳሊሐን ፈኡላኢከ ለሁም ደረጃቱ ልዑላ። የሚገርም ነው። እኔ እነዚህ ሰዎች እኮ እንዴ ድግምተኞች ናቸው አይደለ? የሚናገሩት ነገር ግን በጣም የሚገርም ኹጥባ ነው እያደረጉ ያሉት። የሚገርም ኹጥባ ነው። ከየት ነው ያመጡት ይሄን ኹጥባ? ምክንያቱም እነሱ ሙሳ ዓለይሂ ሰላም ያደርገው የነበረውን ኹጥባ ይሰማሉ። ለምሳሌ ወይለኩም ላ ተፍተሩ ዐለላሂ ከዚባ ብሏቸው ነበር ባለፈው ፕሮግራም ስናይ። በአላህ ላይ ውሸትን አትቅጠፉ ወዮላችሁ ብሏቸው ነበር። ሙሳ ዓለይሂ ሰላም የሚሰጣቸውን ዳዕዋዎችና ኹጥባዎች ይሰማሉ። ምን ማለት ነው እንግዲህ ይሄ ጠላትህን አጥናው እንደሚባል study your enemy ይባላል። ጠላትህን አጥናው። ጠላትን እንዴት አድርገህ ማጥቃት እንዳለብህ ለማወቅ መጀመሪያ ጠላትህን በደንብ ማጥናት ይጠበቅብሃል። ስለዚህ ያጠኑት ነበር፣ ይሰማሉ። ይሄ የሚያሳየው በነገራችን ላይ አንድ ነገር ነው። ስለ እስልምና አንድ ሰው ሰምቷል ማለት እስልምናን ተቀብሏል ማለት አይደለም። ሙስሊሞች ሆነናል ማለት ኢማን በልቦናችን ውስጥ ገብቷል ማለት አይደለም። አንድ ነገር ከጎኑ ስላለህ አንተ ጋር አለ ማለት አይደለም። እነዚህ ሰዎች ይህንን እነዚህ ሁሉ by the way እውቀቱ አለህ ማለት ደግሞ አምነህበታል ማለትም አይደለም። እውቀትና ኢማን የተለያዩ ነገሮች ናቸው። አንድ ሰው አላህ ይጠብቀንና እውቀት ኖሮት ኢማን ላይኖረው ይችላል። እውቀት ያለ ኢማንም ኢማንም ያለ እውቀት አስቸጋሪ ነው ወንድሞች። ሁለቱም አብሮ መኖር የሚገባቸው ነገር ነው። እነዚህ ሰዎች እነዚህን ሁሉ ነገር አስቀድመው ነበር የሚያውቁት፣ ግን አያምኑበትም። ነገሩ እውቀቱ ኖሮ ላታምንበት ትችላለህ። አሁን ግን እውነቱን ተቀብለዋል። ስለዚህ ከተማሩት ከድሮ መዥረጥ እያደረጉ ከልቦናቸው መናገር ጀመሩ። ምን አሉ? ወመን የእቲ ሙእሚነን፣ ሙእሚን ሆኖ ወደ አላህ ዘንዳ የመጣ፣ ቀድ አሚለ ሳሊሐን፣ ከዛም ጥቂትን መልካም ነገርን የሰራ፣ ፈኡላኢከ ለሁሙ ደረጃቱ ልዑላ፣ ለእነዚህ ሰዎች የሚገርም የሆነ ስጦታ ተዘጋጅቷል። እሱ ምንድነው? ለሁም ደረጃቱል ፈኡላኢከ ለሁም ደረጃቱል ዑላ እነዚህ አማኞች ለእነሱ ከፍተኛ ደረጃዎች አሏቸው ነው። እንግዲህ የሚገርም ንግግር ነው የተናገሩት። إنه من يأت مؤمنا አሉ፣ ሙእሚን ሆኖ የመጣ ነው። قد عمل صالحا እኛ ጥቂትም መልካምን ነገር የሰራ አሉ። እነዚህ ሰዎች አምነዋሉ። ምንድነው ጥቂት የሰሩት ነገር? መልካም ነገር ራሳቸው ቢያንስ ሁለት ነገሮችን ከነሱ ማየት እንችላለን። አንደኛ እውነት ሲመጣላቸው እውነትን ተቀብለው ስጁድ አድርገዋል። فألقي السحرة سجدا አንድ። ሁለተኛ they declare their faith publicly፣ ፊርዖንን ሳይፈሩ አምባገነን መሪን ሳይፈሩ በህዝብ ፊት ሁሉም በተሰበሰበበት እምነታቸውን አውጀዋል። ስለዚህ ከእምነታቸውም ጋር በተጓዳኝ መልካም ስራ የቻሉትን በዛ ስራ ላይ ሰርተዋል። ስለዚህ ምን አሉ? እምነት ብቻውን አያድንም፣ ኢማን ብቻውን አያድንም። ስለዚህ ምን አሉ? ومن يأت مؤمنا قد عمل صالحا፣ ጥቂት የሆነ መልካም ስራ ያስፈልጋልና ይዞ የመጣ فأولئك لهم الدرجات العلى፣ ለእነሱ ከፍተኛ የሆነ ስፍራ ተዘጋጅቶላቸዋል። ያ ስፍራ ምንድን ነው? جنات عدن تجري من تحتها الأنهار خالدين فيها وذلك جزاء من تزكى اللهم اجعلنا منهم። جنات عدن تجري من تحتها الأنهار፣ እንግዲህ የኤደን ገነት ከስሯ ወንዞች የሚፈሱባት ተዘጋጅቶላቸዋል። خالدين فيها፣ በዛም ጀነት ውስጥ ለዘላለም ነዋሪዎች ናቸው። وذلك جزاء من تزكى፣ ራሱን ከቆሻሻ ነገር ላጸዳ ሰው የሚገባው ነገር ይህ ነው አሉ። ራሱን ከቆሻሻ ነገር ያጸዳ ማለት ምን ማለት ነው? በሚቀጥለው ፕሮግራማችን ኢንሻአላህ በሰፊው ይህን ነጥብ እንቃኛለን። ምናልባት والله أعلم የሚቀጥለው ፕሮግራማችን የመጨረሻው የሙሳ ዓለይሂ ሰላም ታሪክ ይሆናል ብዬ አስባለሁኝ። ከሙሳ ዓለይሂ ሰላም ታሪክ በርካታ ነገር እንደቀሰማችሁ ተስፋ አደርጋለሁኝ። አላህ ሱብሓነሁ ወተዓላ ለእኔም መልካም ስራዬን ይውደድልኝ፣ እናንተም ዘንድ አደርሶ ለእናንተም ለእኔም የህይወታችን መለወጫ ልባችንን ማብሪያ ከታሪኩ ቁም ነገር ከሚቀስሙ አላህ ሁላችንን የሚያደርገን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ?
እንግዲያው subscribe የሚለውን button በመጫን ተከታታያችን ይሁኑ። የምንለቀው ቪዲዮ ወዲያው እንዲደርሱ አጠገቡ ያለውን የደወል ምልክት ሁለት ጆሮ እስኪመጣ ድረስ ይንኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።